الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. كيف نستقبل رمضان؟ ረመዳን ሊገባ ምናልባት ሁለት ወይም ሶስት ጁሙዓ ብናገኝ ነው ከዚህ በኋላ፣ በዚህ ደረጃ መጥቷል። ስለዚህ ቀሪ ጁሙዓዎቹን ስለ ረመዳን እያወራን እንዘጋጀዋለን። አንድን ነገር ደጋግሞ ሲወራ ራሱ ትኩረት ይስባል። እየረሳ ነው የመጣ ነውም ስለማይነሳሳ ነው መሰለኝ። እና ረመዳን ጫፉ ላይ ነው የደረስነው፣ እየቀረብን ያለነው። አላህ ብሎ ወደዛው ካደረሰን ወደዛ መዘጋጀት ስላለብን ነገር ነው የዛሬው ርዕስ ኹጥባው። ስለ ረመዳን መዘጋጀት ያስፈልጋል። ድሮ ድሮ እንደዚህ አልነበረም። የረመዳን ድባቡ ከመስጂድ ጀምሮ በቤትም ውስጥ ሐታ ከሚበላው ከሾርባ እህሉ ከምኑም ጭምር ገና ወራት ሲቀረው ረመዳን ረመዳን የሚባል ሽታ ነበረው። ያኔ በውስጣችን ስለ ረመዳን ክብር ነበረ ማለት ነው። ዛሬ ርስት አድርገነዋል። ነገሩም እንደው ቶሎ ቶሎ ከች ከች ሲልም ለመድ ነውና ነው መሰለኝ። ረመዳን የሚረሳ ነገር አይደለም። ረመዳን ፉርሰቱ ዘማን ነው። ወርቃማ እድል የሚባለው ነው ረመዳን ማለት። እንደ ቀላል ልናየው የሚገባም አይደለም። እኛ ነን እንጂ ሰለፎቹ ዘንድ ረመዳን እንደ ማንኛውም ተራ ወራት አልነበረም። ልዩ ትኩረት ነበራቸው። አልሙዓላ እንደሚሉት ሙዓላ ብኑ ፈድል ሰለፎቹ 6 ወር ሙሉ ስለ ረመዳን አላህን እንዲያደርሳቸው ይጠይቁ ነበረ አሉ። ሊደርሱ 6 ወር ሲቀራቸው ይለምናሉ። ከረመዳን በኋላ ደግሞ ቀሪውን 6 ወር ደግሞ የአላህ ረመዳን አይረሳቸውም፣ ውስጣቸው ትዝታው ይኖራል። የአላህ ተቀበለን ይላሉ። ያን የቀራነውን ቁርአን፣ ተራዊሃችንን፣ ሶደቃውን፣ ሶላቱን ተቀበለን እያሉ ብቻ አመቱን ሙሉ ከውስጣቸው አይወጣም። ረመዳን የሚረሳም አይደለም። አላህ የሰጠን ትልቅ ኒዕማ ነው። فيها ليلة القدر خير من ألف شهر። አላህ ለዚህ ኡማ የተሰጠ ነው። ዑምሯ አጭር ሲሆን ይሄ ኡማ በዚህ የሚያካክስ በአንድ ሌሊት ብቻ ከ80 ዓመት በላይ አጅር ሊያስገኝ የሚችል ያለባት ትልቁ ወር ነውና ረመዳን ቀላል ሊሆን አይችልም። ሰለፎቹ ዘንድ በዚህ ደረጃ ነው የነበረው። ለረመዳን ያላቸውን ቦታ የሚያሳየው ዝግጅታቸው ነው። አሁን እንዳነሳሁላችሁ በቃ ስድስት ስድስት ወር ከፋፍለው ከረመዳን ጋር ሀሳባቸው አብሮ ካለ የሚዘጋጁት ነገር፣ የሚያደርጉት ዱዓ ለረመዳን ቦታ መስጠታቸውን ያሳያል። እኛ ደግሞ ዝም ማለታችን ቦታ አለመስጠታችንን ነው የሚያሳየው። ረስተነው ማለት ነው። ቦታም የለንም፣ ደረሰም አልደረሰም ለእኛ ብዙም አይደለም። ይሄ መሆን የለበትም። ረመዳን ፉርሰት ዘማን ወርቃማ እድል ስለሆነ ይሄንን መቀበል ይኖርብናል። ስለዚህ ለረመዳን ዝግጅት ስናደርግ ማድረግ የሚኖርብን በዋነኝነት አሁንም በቀረችዋ ጊዜ ላይ ጥሩ ንያ ሊኖረን ይገባል። ረመዳንን ኢንሻአላህ ዘንድሮ በጥሩ ሁኔታ ላሳልፈው ብለን ማሳለፍ መነየት አለብን። ንያ አልኻሊሷ ያስፈልጋል። ጥሩ የተስተካከለ ንያ ማለት በጥሩ ሁኔታ ሌሊቱንም ቀኑንም ከወንጀሉ ተቆጥቤ ኸይሮችን አብዝቼ በልዩ ሁኔታ ረመዳንን ላሳልፈው ብሎ በጉጉት መጠበቅ፣ ይሄ ነው አንዱ የረመዳን ዝግጅት። ይሄ ያስፈልጋል። ምናልባት ባይሳካ እንኳን አላህ አጅሩን እንደሚሰጠን ነው። إن الله كتب الحسنات والسيئات ثم بين ذلك። ስለ ሐሰናት ስለ ሰይአት ነገር ተናግረው አላህ ሁሉን አሳውቋል ብለው ስለ ሐሰናቱም ስለ መጥፎ ነገሩም ሲናገሩ فمن هم بحسنة መልካም ስራን ለመስራት ያሰበ ሰው فلم يعملها ሳይሳካለት ቀርቶ አልሰራውም። ኢንሻአላህ እኔ ዛሬ ሌሊት ተንስቼ ቁርአን ስቀራ ሶላት ስሰግድ አድራለሁ ብለህ እንቅልፍ ወስዶ ብታድር አጅር ታገኛለህ። በንያ ይገኘዋል ማለት ነው። ስለዚህ ዘንድሮ ረመዳን ለየት ባለ ሁኔታ ነው ማሳለፍ እንፈልገው ብለህ ሞት እንኳን ይምጣ በንያ ትቀሰቀሳለህ። ስለዚህ በንያ ይገኛል ማለት ነው። فمن هم بحسنة መልካም ነገር ለመስራት አስቦ فلم يعملها ሳይሳካለት ቀርቶ ሳይሰራው ቀረ። كتبها الله له عنده حسنة كاملة በሰራ ሙሉ ሐሰና አድርጎ አላህ ይመዘግብለታል። ንያም እንዲህ አይነት ቦታ አለው። ብዙ ሰው እንደዚህ አብረን ሆኖ ዜሮ የሚወጣ ይኖራል፣ የሌለ ደግሞ የሚያገኝ ይኖራል። አሞት ቤት የቀረ ሰው አለ። ልቡ መስጂድ የሆነ ጀማዓ ፍቅር ንያው ያለ ሰው እሱ አጅር ያገኛል።
ما سلكتم مسلكا إلا شاركوكم في الأجر አሉ። የተቡክ ዘመቻ ጊዜ መዲና ቁጭ ብለው አጅር ከእናንተ እኩል ናቸው ብለዋል። የትኛውም ሸለቆ ተራራ ወጣችሁ፣ ጉድጓድ ገባችሁ፣ የደከማችሁትን ሁሉ አጅር ያገኛል አሉ። وهم بالمدينة ሆነው وهم بالمدينة يا رسول الله حبسهم العذر፣ በህመም ምክንያት፣ በወጪ ምክንያት፣ በተለያየ ምክንያት ከእኛ ጋር መሳተፍ ያልቻሉ ግን በንያ ከእኛ ጋር በመሆናቸው አጅር እኩል ያገኛሉ አሉ። ሶፍ ላይ ገብቶ ባዶ የሚወጣ ይኖራል። ንያ የለውም፣ ፍላጎት የለውም። ሲሰግዱ አይቶ መስገድ ከሆነም አይሆንም። እያንዳንዱ ነገር إنما الأعمال بالنيات ስለሆነ፣ ስለዚህ ለረመዳን ጥሩ እንኳን ንያ ሊኖረን ይገባል። ጥሩ ንያ ምንድን ነው? ረመዳን ዘንድሮ ማድረግ ያለበት ራሴን መቀየር እፈልጋለሁ፣ ራሴን አስተካክልበታለሁ ብሎ መነየት አለበት። ከዛ ውስጥ እንግዲህ ቀድሞ በመዘጋጀትም ነው ይሄንን ማድረግ ይጠበቅብናል። አንድ የታመመ ሰው፣ አንድ መንገደኛ የሆነ ሰው صحيحا مقيما እያለ የሚሰራው አጅር ያስገኘዋል ብለዋል። ጀማዓ የማያመልጠው ሰው አሞት ቤቱ ቢቀር attendance ይሞላለታል፣ አጅር ያገኛል። ሙሳፊር ሆኖ መንገድ ወጥቶ ጀማዓ ቢቀር ይቆጠርለታል፣ በሰገደ ይያዝለታል። የኔ ብጤ እኔና ያንተው ግን መቼም የማንመጣ ከሆነ ስንተኛም ቤት ስንቀርም አናገኝም አጅር። ስለዚህ خذ من صحتك لمرضك የሚለው አይነት ንያው ነውና ነው፣ ባያመው ስለሚመጣ ጥሩ ንያ ማሳደር ያስፈልጋል። ስለዚህ ለረመዳን ኢንሻአላህ የሚል ከልባችን ጥሩ ንያ ማሳደር ይጠበቅብናል። ይሄ ነው አንድ ለረመዳን መዘጋጀት ያለብን ነገር። መቼስ በሆዱ ያለው ነገር ነውና ነው የሚወጣው። ማለት ስለ ረመዳን ቦታ የሚሰጥ ሰው ብዙ ጥሩ ንያ ይኖረዋል። ኢንሻአላህ ዘንድሮ ከወንጀል ተቆጥቤ ኸይር ነገሮችን ሁሉ በተቻለኝ ያህል ሰርቼ ብሎ ማሳደር ይኖርበታል። ሌላው ተውባ ነው። ለረመዳን ዝግጅት የረመዳን አቀባበል ተውባ ነው። ተውባ ማለት ወደ አላህ መመለስ ነው። ከወንጀል መቆጠብ ነው። ይሄ በረመዳን ብቻ አይደለም፣ ወዚፈቱል ዑምር ነው። እድሜያችን እስካለ ድረስ ልንሰራው የሚገባ ሰዎች ነን። ከስተት ስለማንወገድ ሁሌ ተውበት ያስፈልጋል። ኩሉ በኒ አደመ ኸጧ ወኸይሩል ኸጧኢነ ተዋቡ። ሰው ይሳሳታል፣ ነውር አይደለም ይሄ። ችግሩ በጥፋት ላይ መቆየት ነው። በቃኝ ማለት ያስፈልጋል። ረመዳን في كل زمان ومن كل ذنب ወንጀል ተውበት ያስፈልገዋል። በረመዳን ሲሆን ደግሞ የተለየ ነው። ለረመዳን في هذا الحين ألزم وأوجب፣ ከሌላው ጊዜ በተለየ ደግሞ የበለጠ ወደ ኸይር ነገር ላይ የመጣ ያለ ሰው ተውበት በጣም ይጠበቅበታል። صاحب المعصية በጣም የሚያስፈራ ነው። ይሄ ለካ ይሄ ነው ጉዶ ችግሩ። ወንጀል እየሰራ ያለ ሰው لا يوفق للطاعة፣ ለዒባዳ አይገራለትም። ሁለቱ ነገሮች በአንድ ላይ አይሄዱም። صفاء القلب ይፈልጋል። ንጹህ ቀልብ ንጹህነትን ይፈልጋል። ጧዓ ጥሩ ነገር ጥሩ ነገር ስለሚፈልግ ولا يؤهل للقرب፣ ወደ አላህ እንዲቃረብ አላህም አያገራለትም አለ። ምክንያቱም فإن شؤم الذنوب የወንጀል መጥፎነት يورث الحرمان ويعقب الخذلان፣ ከዒባዳ እንድትታገድ ያደርግሃል። አላህ የተቆጣባቸው ሰዎች ከበራፉ ከበሩ የሚያሰጣቸው እሱ ፊት አይቆሙም። ሶላት ብለው ሱጁድ ላይ አይረጉም፣ አይጸኑም። ይሄ የወንጀል ተጽዕኖ ነው። ከወንጀል መላቀቅ አለብን። ወንጀል ጋር ተያይዘናል፣ ተላብሰነዋል። ልብሳችን ነው የጸዳው፣ ውስጣችን ቆሽሿል። ከወንጀል በፍጹም መራቅ ያልቻልንን ይሄ ጉዳይ እንቅፋት ሆኖናል። ቁርአን ስንቀራ አልገባን ያለው ተእሲር አላደርግልን ያለው እሱ ነው። ሶላትም ሰግደን ያው ነው፣ ውዱም አድርገን ያው ነው፣ መስጂድ ቆይተንም ያው ነው። ባህሪያችን the same አንድ አይነት ነው። ይሄ የወንጀል ሹም ነው ይሄን ያደረገ ያለው። وإن قيد الذنوب يمنع عن المشي إلى طاعة الرحمن። ወደ ሌላ ቦታ ረጅም ሜትሮችን ይሄዳል፣ መስጂድ ቅርብ ሆኖ ግን አይመጣም። ምንድን ነው ካልክ የተቆለፈው ውስጥ ላይ ወንጀሉ ነው። ወንጀል ያለበት ሰው ይከብደዋል። እዚህ ጋር መጥቶ ቁጭ ብሎ ማውራት ይቀለዋል፣ ቁጭ ብሎ እዚህ ከመቅራት። ይሄ ወዶ አይደለም። ይሄ ፀሐይ የለው ንፋስ የለው እዛ አቧራ ነው ምና የለም፣ ጉዳዩ ሌላ ነው። አላህ ያግራልን። ወንጀል ነው ይሄ ሁላ። ዘራሁ ጥናቱ የሚያሳየው በዚህ መሰረት ከዒባዳ እየከበደን ያለው በአንድ ፊደል 10 ሐሰና ታገኝበታለህ እየተባልክ አንድ ጁዝ ቁርአን ብትቀራ ምን ያክል ፊደል ነው ቆጥረኸዋል? ስንት ሺህ ፊደል ይሆናል? ስንት ሺህ ሐሰናት ነው የሚሆነው? ይሄንን ትተን ቁጭ የምንለው ወደን አይደለም፣ ውስጥ ላይ ያለው የተቆለፈብን ወንጀል ነው። የራሳችን ጥላት ነው ወንጀል ማለት። ስለዚህ ለረመዳን ደግሞ በዚህ አይነት ባህሪ አይደለም፣ አስተግፊሩላህ ብለን መመለስ አለብን። ወደ አላህ መቶበት ይኖርብናል ለረመዳን ሲባል። ወኢነ ሲቀለ ዙኑቢ የምነዑ ልኺፈተ ሊልኸይራት ወልሙሳረዓት ኢለ ጧዓ። ወንጀል እየከበደ ሲመጣ የዒባዳን መቅለሉን ይከለክለናል። ቀላል እኮ ነው ሶላት፣ ቀላል ነው ዒባዳ። የአላህን ቃል ማንበብን ያከለ ቀላል ነገር ምን አለ? ግን የከበደብን የወንጀል ክብደት ስላለብን ነው። ከላ በራነ ዐላ ቁሉብሂም ማ ካኑ የክሲቡን። ሰው ልጅ ወንጀል እየሰራ በሄደ ቁጥር ቶሎ ቶሎ በእስትግፋር ካላጠበው ሐታ ተዓሉ ይላሉ። እየዛገ እየዛገ ሙሉ ለሙሉ ከቁጥጥር ውጭ ያደርገዋል ብለዋል የአላህ መልእክተኛ። ስለዚህ መሳሳታችን ሳይሆን ችግሩ ስህተታችንን አለማረማችን ነው። ይሄንን በማድረግ ለረመዳን ዝግጅት ያስፈልጋል። ፈተጅዱ ልቀልበ ፊ ዙልመትን ወቀስዋ። ወንጀል ያለበት ሰው ቀልቡ ደስተኛ አይደለም፣ ድርቅ ያለ ነው፣ በጨለማ ውስጥ ነው ያለው። ወቡዕድን አኒላህ ፈከይፈ ይወፈቁ ሚስለ ሀዛ ሊጧዓ። እንደዚህ በወንጀል የዛገ ሰውነት ቀልቡ የዛገ ሰው እንዴት አላህ ለጧዓ ይመራዋል? ስለዚህ ይሄ ነው ችግራችን አንዱ። ፈማ ፈሷሂቡል መዓሲ አልሙሲሪ ዐለይሃ፣ አንድ ወንጀል ላይ ችክ ብሎ ወንጀሉን ሳይላቀቅ መኖር የቀጠለ ሰው ላ ይወፈቁ ኢለ ጧዓ ፈኢን ኢተፈቅ፣ ምናልባት እንኳን ተሳክቶለት ቢመጣም ቢክድን ነው አለ። ፈቢከድን ላ ሐላወተ ፊህ ወላ ለዛ። ሱብሓነላህ። ይመጣል መስጅድ ቁርአን ይገልጣል፣ ግን ቢከድ እንቅልፍ እንቅልፍ እያለው ሸክም ነው ለሱ። ሐሳቡ ይመጣል፣ እንቅልፉ ይመጣል። ቦታ ሳይሰጥ የሚሆነው ውስጥ ላይ ያለው ነገር ነው። አንደኛም አይመጣም ሲጀምር ለዒባዳው አይገራለትም። እንደው ይግራ ከተባለ እንኳን ሐላዋ የሌለው ነው የሚሆነው። ወነዑዙ ቢላህ ትልቅ በላ ነው። ይሄ ነው ችግራችን። ቁርአን ይቀራል በሚገራርም ድምፅ በሚያማምር ምንም አይገባም። መርዘሙ ነው የሚታየን እኛ መሰልቸት ላይ ነው ያለነው። ሐዲስ ይነገረናል፣ የለም ሰዓት ነው የምናየው። እንዲህ ቁጭ ብለን የምናየው ሰዓት ነው። ሰዓቱ ረዘመ ነው። ወደን አይደለም። ቢመጣ እንኳን ሐላዋ የለውም። ምን አገባህ? ማንም ይናገረው፣ ማንም ይቅራው። እየተቀራ ያለው የአላህ ቃል፣ እየተነገረ ያለው የረሱል ሐዲስ፣ እየተሰገደ ያለው ሶላት፣ ማንም ያሰግድህ የራስህ ችግር ነው፣ የኔና የራሳችን ችግር ነው። ይሄ ነገር የወንጀል ግዝፈት ያለበት ሰው ቢሳካለት እንኳን ሐላዋውን አያገኘውም። ሐላዋ ማለት መጣፈጥ ማለት ነው። ይጣፍጣል እኮ የአላህ ቃል። ሲያለቅሱ የነበሩት ጧት ጧት ሲነሱ የሶሃቦቹ የሰለፎቹ መስመር አውጥቶ ነው የሚያድረው። ከሰው ጋር መሰለ ብቻቸውን ሆነው እንዲህ መስመር ያወጣል። ሲያለቅሱበት ያደሩት የሚያገኙት ተለዙዝ ነው እኮ። ጀነት ውስጥ እንዲህ አይነት ኒዕማ ካለ እውነትም ኒዕማ እንዴት ያምራል፣ ጀነት እንዴት ያምራል የሚሉት ተለዙዙ ቆሞ ማደራቸውን እኮ ነው ከጌታቸው ጋር ሙናጃ ሲያደርጉ። እኔ እናንተ የት አለን እዚህ ላይ? ሌላ አይደለም ችግሩ፣ የምንም ችግር አይደለም። እንዳሁን ጊዜ ደግሞ ነገሮቹ የተመቻቸበት ሳለ የምንሰማው አንተ ባታውቀው የሚያሰማህ አለ፣ አንተ ባትበረታ የሚያበረታታህ ነበረ። ግን የለም። ይሄ ሁላ ችግር እየሆነ ያለው የወንጀል ጉዳይ ነው። ይሄን ወንጀል ማላቀቅ መቻል አለብን ከረመዳን በፊት። አላህ ያግዘን። አላህ ተውበቱን አላህ ይወፍቀን። ተውባ ራሱ ከአላህ ተውፊቅ ያስፈልገዋል። አላህ ሲወፍቀን ነው። ወላ ለዛ ወላ ሶፍዋ ወላ ኡንስ ሲወጣ ነው ቅልል የሚለው። ከመስጂድ ሲወጣ ቅልል ይለዋል። ሲጨርስ ቅልል ይለዋል። ሲገባ ይከብደዋል። ይሄ የወንጀል ችግር ነውና ተላቀቅ፣ እንላቀቀው። ይሄንን በእስትግፋር ነው። እስትግፋር መድኃኒት ነው። ቀልብን ያጥባል። ልብስ በውሃ በሳሙና ይታጠባል። ቀልብ ደግሞ በዚክር አላ ቢዚክሪላሂ ተጥመኢኑል ቁሉብ። አላህን መዝከር ማብዛት አለብን። እስትግፋር ማብዛት አለብን። ይሄ ነው መድኃኒቱ። ሌላ መድኃኒት የለውም። የልብ መድኃኒት የልብ ሐኪም ይላል የምን አለው ሌላው። የቀልብን ግን መድኃኒት የለውም። ሐኪም ቤት አትሂድ፣ ያብሰዋል። እነሱ ጋር ምን በላው፣ ምን ጠጣው፣ ምናወራው፣ ምንጫወተው፣ ምንስቀው፣ እነዚህ ነገሮች ሐላሎቹ ሳይቀሩ ለቀልብ በሽታ ናቸው፣ እንኳን ሐራሙ። ወላ ኡንሰ ወላ በህጃ ወኢነማ ቢሙዓናትን ወሽዳ፣ እየተጨናነቀ እያፋሸገ ነው።
እንዴት ያለ ጉልበተኛ ስፖርተኛው ሶላት ላይ ሲሆን አቅም ያጣል። ለሶላት ለ10 ደቂቃ ይከብደዋል። በር ላይ ግን ከመግሪብ እስከ ኢሻ ቆሞ ታገኘዋለህ። እንደገና ለኢቃማ ሲል ይመጣል። መስጂድ ሲመጣ ይደክመዋል። ወዶ አይደለም፣ በሽታ ይዞት ነው። የሚጥርለት ራሱ ነው መጣር ያለበት። وقد صدق الأول حين قال حرمت قيام الليل سنة بذنب عملته አሉ ሰለፎች ውስጥ። አንድ ቀን ባጠፋኋት ጥፋት፣ አንድ ቀን በወነጀልኳት ውንጀላ አንድ ዓመት ሙሉ የሌሊት ሶላት አላህ ከለከለኝ ይላሉ። ወንጀል ያለበት ሰው ሌሊት ይነሳል እንዴ? ተነስቶ ሞባይል ይጎረጉራል እንጂ ተነስቶ ይሰግዳል? እንሰግዳለን፣ ትነሳለህ 9 ሰዓት የዛን ቃ من الذي يسألني እያለ ባለጉዳይ አይደለም። አልቸገረህም? ያገኘ ሁሉ አርግልኝ ከምትል ለምን ራስህ አትለምነውም? የቆረጥ የበላህን የምታውቀው አንተ አይደለም? መቼ ይሳካል? ሌሊት እኮ ሪዝቅ ነው። አላህ የሚሰጣቸው ሰዎች እኮ አሉ። አንድ ቀን ባጠፋኋት ወንጀል አንድ ዓመት ነው አላህ ሌሊትን የከለከለኝ ይላሉ። ይሄ ነው እየከለከለን ያለው እንቅልፍ። ዛሬ የሚቀሰቅስ ብትፈልግ alarm ትሞላው ነበር። ቀድሞ እንቅልፍ ውስጥ መቼ አለ በሐሳብ። እና ወንጀል መጥፎ ነው። ከሰው ልጅ እንደ ወንጀል መጥፎ ምን አለ? ከጌታ የሚያርቀን እሱ ነው ወንጀል። كلا بل ران على قلوبهم፣ ቀልብ ላይ ዝገት ይፈጥራል። ይሄንን ይዘን ረመዷንን መቀበል የለብንም። ከረመዷን በፊት ይሄንን ማድረግ መቻል አለብን። ንጹህ ቀልብ ይዘን ረመዷንን መቅረብ መቻል አለብን። وقيل للحسن البصري لا أستطيع قيام الليل፣ እንደው ሌሊት ሁልጊዜ አስባለሁ አለ። ሲጠይቃቸው ነው ሐሰን አልበስሪ። ውሃውን አስተካክሎ ምን ብሎ ሌሊት ተንስቼ ሰግዳለሁ ይላል። ሲነሳ ጧት ተፍዷል። ሁሌ እንደዚህ ነው። ምንድን ነው ችግሩ? እምቢ አለኝ። እሱ እያሰበ እኮ ነው፣ እኛ መቼ አሰብነው? ሌሊት ተንስቼ መስገድ እፈልጋለሁ ግን እምቢ አለኝ። قيدتك ذنوبك አሉ። ወንጀል ነዋ እንደዚህ ያደርግሃል። ወንጀል እየሰሩ ሌሊት መነሳት ይከብዳል እያሉ ነው። 9 ሰዓት በኋላ እንቅልፍ የለኝም የሚል ሰው መዓት ሰው ታገኛላችሁ። ከ10 ሰዓት በኋላ እንቅልፍ የለኝም ሲል ግን ተነስቶ ውዱእ አድርጎ ሁለት ረካ አይሰግድም። አንድ አያ አንድ ሱሙን ቁርአን አይቀራም። እንዴት አድርጎ ይቀረዋል? ይከብዳል እሱ ሲሆን ይሄ ነው ችግሩ ያለው ማለት ነው። ፉደይል رحمه الله ምን ይላሉ? إذا كنت لا تستطيع قيام الليل وصيام النهار፣ ቀን ልጹም ስትል ከከበደ፣ ሌሊት ልነሳ ስትል ከከበደ ልታውቀው የሚገባህ ነገር فاعلم أنك محبوس قد قيدتك ذنوبك፣ የሆነ እስር ቤት ውስጥ ነው ያለው፣ በወንጀል እስር ቤት ውስጥ ነው ያለውና መጀመሪያ ከዛ ውጣ ይላሉ። ወንጀል ምን አይነት ነው? አይናችን የምናየው ወንጀል ነው። ጆሮአችን የምንሰማው አለ፣ በእጃችን የምንሰራው አለ። ከዛ በላይ በቀልባችን መዓት ወንጀል አለን። ግማሹ ሐስድና አለበት፣ ግማሹ ሒቅዱ አለ፣ ቡግዱ ከራህያው አለ፣ ሸኩ አለ፣ ሽርኩ አለ። መዓት ነገር ነው ያለብን። ከነዚህ ሁሉ ነው መጽዳት ያለብን በይበልጥ። ከዛም በላይ ደግሞ ማድረግ ያለብን برد الحقوق إلى أهلها፣ የሰው ገንዘብ የሰው ሐቅ ያለበት ሰው ከዚህም ነው አንዱ የተውበት ህጉ። ተውበት ሸርጦች አሉት። ከሶላት ከተውበት ሸርጦች ውስጥ الإقلاع والندم ነው። ሶስት አራት አርካኖች አሉት። ተጨማሪ የሰው ሐቅ ካለብህ ደግሞ ያንንም መመለስ ነው። የሰው ገንዘብ በልተህ በልተህ አስለቅሰህ እዚህ ብታለቅስ ወደ አላህ አይሆንም። መጀመሪያ ክፈል፣ አውፍ በለኝ በለው፣ አምተኸው ምን ብለህ ከሆነ መጀመሪያ ከዛም መውጣት ያስፈልጋል። ይቅርታ መባባል አለብን። እንዲህ አብረን ስንኖር በሳምንት በተገናኘነውም አውፍ ያስገባናል። እንኳን አብረን ሁሉ ጊዜ እየኖርን ያለ ሰው አውፍ በመባባል ይህንን ለረመዷን ማድረግ ያለብን ነው። والمصاحبة للافتقار፣ በዚሁ ላይ ደግሞ በቃ እንዴ አውፍ ብሎኛል ቶብቻለሁም አትበል። ሁልጊዜ ከውስጥህ ሊወጣ የማይገባው ነገር ነው። አላህ እንደው መርኸኝ ይሁን እያልን وإظهار الفاقة ودوام الاستغفار፣ ሁልጊዜ እስትግፋርም ያስፈልገዋል። የአላህ መልእክተኛ وإني لأستغفر في اليوم 100 مرة ብለዋል። እስከ 100 ድረስ፣ ከ70 እስከ 100 በቀን እስትግፋር ያደርጉ ነበር የአላህ መልእክተኛ እንኳን። ولا بد من إظهار الرغبة بحسن الدعاء፣ በዚህም ላይ ደግሞ ዱዓ ማድረግ يا ربي ማረኝ፣ ተቀበለኝ፣ ይቅርታ አድርግልኝ እያልን ረመዳን ከመምጣቱም በፊት በዚህ ዝግጅት መቀበል አለብን። ረመዳን ሲመጣም የምናደርገዋለን ኢንሻአላህ። ሁለቱን ነገሮች ጥሩ ንያ ይኑረን። ሁለተኛ ደግሞ ተውበት እናድርግና ረመዳንን በዚህ መልኩ መዘጋጀት ይኖርብናል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። عباد الله، صلوا وسلموا على من أمرتم بالصلاة عليه، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم في العالمين إنك حميد مجيد. وارض اللهم عن أربعة الخلفاء أئمة الهدى أبي بكر وعمر وعثمان وعلي وعن بقية الصحابة والتابعين وعنا معهم برحمتك أرحم الراحمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، غفرانك ربنا وإليك المصير. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم أعنا على ذكرك وشكرك وحسن عبادتك. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. توفنا مسلمين وألحقنا بالصالحين برحمتك يا أرحم الراحمين. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على آلائه يزدكم ولذكر الله أكبر والله يعلم ما تصنعون.